የፌዴራል መንግስት በተሰረዘው የህወሓት ቡድን ላይ እርምጃ መውሰድ እንጂ ማስታመም የለበትም ሲል አዲሱ የትግራይ ስምረት ፓርቲ ገለጸ። አሜሪካ ለኢትዮጵያ የምትሰጠው እርዳታ በአዲስ መዋቅር ስር ሆኖ እንደሚቀጥል አስታወቀች። በትግራይ በኩል የሚከፈት ጦርነት የለም፣ ከሌላ ወገን የሚተኮስ ጥይት እንዳይኖር ጥንቃቄ ያሻል ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ተናገሩ። አቶ ታዬ ለምስክርነት የጠሯቸው ጠቅላይ ሚኒስትሩና ከንቲባዋ ባይቀርቡም ሁለት ምስክሮችን አሰሙ። ትራምፕ ከብሪክስ ጥምረት ጋር የሚወግኑ አገራት ተጨማሪ 10% ታሪፍ እንደሚጣልባቸው ዝተዋል። እስራኤል በየመን ወደቦችና የኃይል ማመንጫ ላይ ጥቃት መፈጸሟን አስታወቀች። እነዚህንና ሌሎችንም መረጃዎች ይዘናል። አብራችሁን እንድትቆዩ ስንል በትህትና እንጋብዛለን። መልካም ቆይታ። የኢፌዴሪ መንግስት ከኢትዮጵያ የፖለቲካ ፓርቲዎች ምዝገባ የተሰረዘው ህወሓት ላይ ህጋዊ እርምጃ መውሰድ እንጂ ማስታመም አይገባውም አለ ዲሞክራሲያዊ ስምረት ትግራይ ወይም ስምረት ፓርቲ። በቀድሞው የህወሓት ምክትል ሊቀመንበርና የትግል ጓዶቻቸው በቅርቡ ከብሔራዊ የምርጫ ቦርድ የቅድመ እውቅና ምዝገባ የተሰጠው ስምረት ለህግ የማይገዛ ወመኔ ሲል የገለጸው ህወሓት ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል ከሶታል። ኋላ ቀር ቡድን በማለት በገለጸው ህወሓት ምክንያት የትግራይ ህዝብ መልሶ ወደ ጦርነት እንዳይገባ የፌዴራል መንግስት ኃላፊነቱን እንዲወጣ አሳስቧል። ካሁን በኋላ በትግራይ ላይ የሚፈጸሙ ጥፋቶች ብቸኛው ተጠያቂ ከዓለም አቀፋዊና አህጉራዊ ህግ የተቃረነው ወመኔው ኋላ ቀር ቡድንና መሰሎቹ መሆናቸውን የኢትዮጵያ መንግስት መገንዘብ አለበት ሲል ስምረት ፓርቲ ገልጿል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ በሀገር ውስጥና በመላው ዓለም የሚገኙ ትግራውያን ቡድኑ በስልጣን የሚቆይባቸው እያንዳንዱ ቀናት በህዝቡ ላይ አስከፊ መከራና ስቃይ የሚያስከትሉ መሆናቸውን በመረዳት ትግላቸውን አጠናክሩ ሲል ጥሪ አቅርቧል። ፓርቲው ለታጠቀው ሰራዊት ባስተላለፈው ጥሪ ሌት ተቀን የጦርነት ነጋሪት ከሚጎስመው ኋላ ቀር ቡድን ራሳቸውን በማራቅ ከሰላም ፈላጊ ህዝብ ጎን ተሰለፉ ብሏል። ካሁን በኋላ በትግራይ ህዝብ ላይ የሚፈጸም ወንጀልም ይሁን የሚቀሰቀስ ጦርነት በዝምታ ማየት በህዝቡ ላይ የሚያስከትለውን ከባድ አደጋ መዘንጋት ነው ያለው ስምረት ፓርቲ አደጋውን አስቀድመን ለማስቀረት ሁሉንም የሚመለከታቸው አካላት ሚናቸውን ከወዲሁ እንዲወጡ በማለት ለሀገር አቀፍና ዓለም አቀፍ ተቋማት ጥሪውን አቅርቧል። በትግራይ በኩል የሚከፈት ጦርነት የለም፣ ከሌላ ወገን በተሳሳተ ውሳኔ ትግራይ ላይ የሚተኮስ ጥይት እንዳይኖር ጥንቃቄ ያሻል ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ተናገሩ። ፕሬዝዳንቱ ሁሉም ነገር በሰላማዊ መንገድ ይፈታል ብለን ስለምናምን በትግራይ በኩል የሚጀመር ትንኮሳና ጦርነት አይኖርም ብሏል። በክልሉ በደቡባዊ ዞን ያለው ችግር የመላው ትግራይ እንጂ የአካባቢው ብቻ አይደለም ያሉት ፕሬዝዳንት ታደሰ ጊዜያዊ አስተዳደሩ በዞኑ ካለው አስተዳደር በመነጋገር በሰላማዊ መንገድ ይፈታል ሲሉ ተናግሯል። ራሱን የትግራይ የሰላም ኃይል ብሎ ከሚጠራውና በአፋር ክልል ሆኖ የትጥቅ ትግል ከሚያካሂደው ኃይል ጋር ያለውን ችግር በሰላማዊ ውይይት ይፈታል እያሉ ሲሆን ከዚህ ውጪ ያለው አማራጭ ግን ህዝቡን ለአደጋ የሚዳርግ ስለሆነ ጥንቃቄ ያስፈልገዋል ብሏል። የትግራይ ሉዓላዊነት ተደፍሮ ተፈናቃዮችና ስደተኞች ወደ ቀያቸው ባልተመለሱበት ሁኔታ ላይ ተሆኖም ችግሮችን በሰላማዊ መንገድ የመፍታት ጉዳይ አንደኛ አማራጫችን ነው ሲሉ ተደምጧል። ተፈናቃዮችና ስደተኞች ወደ ቀያቸው መመለስ ከሁሉም ስራዎቻችን ቅድሚያ የምንሰጠው ነው። ጉዳዩ ጊዜ በወሰደ ቁጥር የሰላም በር እንዳይጠብ የፌዴራል መንግስት የበኩሉን ኃላፊነት በመወጣት ችግሩን እንዲፈታ ጥሪ እናቀርባለን ሲሉ አክለው ተናግረዋል። አሜሪካ ለኢትዮጵያ የምትሰጠው እርዳታ በአዲስ መዋቅር ስር ሆኖ እንደሚቀጥል አስታወቀች። የአሜሪካ ዓለም አቀፍ የልማት ኤጀንሲ ዩኤስአይዲ ቢዘጋም ከኢትዮጵያ መንግስት ጋር የተፈጸሙ የሁለትዮሽ የእርዳታ ስምምነቶች በሀገሪቱ ውጭ ጉዳይ መስሪያ ቤት ስር በተዘረጋው አዲስ መዋቅር እንደሚቀጥሉ የአሜሪካ ኤምባሲ አስታወቀ። ኤምባሲው ዋነኛ ናቸው ያላቸውን የሰብአዊ እርዳታ፣ ዓለም አቀፍ ጤናና የምግብ ዋስትና መርሃ ግብሮች በአዲስ መዋቅር እንደሚቀጥሉ ዛሬ ባወጣው መግለጫ አረጋግጧል። አሜሪካ በእነዚህ ዘርፎች ለኢትዮጵያ የምትሰጠው እርዳታ እንደሚቀጥል ኤምባሲው ማረጋገጫ የሰጠው የሀገሪቱ ተራድኦ ድርጅት የሆነው ዩኤስአይዲ ባለፈው ሳምንት በይፋ መዘጋቱን ተከትሎ ነው። ላለፉት 64 ዓመታት በተለያዩ የዓለም ክፍሎች የሰብአዊና የልማት እርዳታ ሲያቀርብ የቆየው ይህ ተቋም የተዘጋው የፕሬዝዳንት ዶናልድ ትራምፕ አስተዳደር ድርጅቱን ቀስ በቀስ ሲያዳክመው ከቆየ በኋላ ነው። የቀድሞ ሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ለምስክርነት የቆጠሯቸው ጠቅላይ ሚኒስትሩና የአዲስ አበባ ከተማ ከንቲባ ባይቀርቡም ሌሎች ሁለት የመከላከያ ምስክሮች መሰማታቸውን ጠበቃቸው ተናገሩ። የኦሮሚያ ክልል ምክር ቤት አባልና የገዢው ፓርቲ ባለስልጣን የነበሩት አቶ ታዬ ባለፈው ዓመት በቁጥጥር ስር ውለው ለወራት ከታሰሩ በኋላ ከእስር መውጣታቸው የተወሰኑ ክሶቻቸው ከውጭ ሲከታተሉ መቆየታቸው ይታወሳል። ውድቅ የተደረጉበት ክሶቻቸው እንዲከላከሉ ካለፈው ግንቦት ወር ማብቂያ ወዲህ በእስር ላይ የሚገኙት አቶ ታዬ ጠቅላይ ሚኒስትር አብይ አህመድና ከንቲባ አዳነች አቤቤን ጨምሮ ሌሎችም በምስክርነት ቆጥረው ጉዳያቸው በፍርድ ቤት እየታየ ነው። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና ሕገ መንግስታዊ ጉዳዮች ችሎት ዛሬ ሰኞ ሰኔ 30 2017 ዓ.ም ጉዳያቸው የታየው አቶ ታዬ ከሀገሪቱ ከፍተኛ ባለስልጣናት ውጪ ሁለት የመከላከያ ምስክሮችን ማሰማታቸውን ጠበቃቸው አቶ አበራ ንጉሱ ለቢቢሲ ተናግሯል። ነገር ግን የፌዴራል ፖሊስ በምስክርነት እንዲያቀርባቸው የጠየቁትን ጠቅላይ ሚኒስትር አብይና የከንቲባ አዳነች አቤቤ ጉዳይ ከምን እንደደረሰ በፍርድ ቤቱ የተሰጠ ምላሽም ሆነ ጉዳዩን በተመለከተ ጥያቄ ለማቅረብ እንዳልቻሉ ጠበቃው ገልጸዋል። ቢሆንም ቀደም ሲል ፍርድ ቤቱ እንዲከላከሉ በወሰነባቸው ክሶች ላይ መከላከያ ይሆኑኛል ያሏቸውን ሁለት ሰዎች ምስክርነት በዛሬው ዕለት ተሰምቶ ለሐምሌ 11 2017 ዓ.ም ሌላ ቀጠሮ ተሰጥቷል። ጠበቃው አቶ አበራ በቀጣይ ቀጠሮ ከፍተኛ ባለስልጣናቱ ለምን በምስክርነት እንዳልቀረቡ እንደሚጠይቁና ሌሎች የመከላከያ ምስክሮች እንዲሁም ማስረጃዎች ለፍርድ ቤቱ እንደሚያቀርቡ አስረድቷል። ባለፈው ዓመት በጠቅላይ ሚኒስትር ከስልጣኑ ከተባረሩ በኋላ ለእስር የተደረጉት አቶ ታዬ ሁከትና ብጥብጥ በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ሕግን በመተላለፍ ወንጀሎች ተከሰው ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና ሕገ መንግስት ችሎት ከሶስት ተከሳሾች መካከል በሁለቱ ማለትም ሁከትና ብጥብጥ በማነሳሳትና ለጸረ ሰላም ኃይሎች ድጋፍ በማድረግ በተመለከቱ ክሶች በነፃ አሰናብቷቸው ነበር። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢትዮጵያን ጨምሮ 11 አባላት ካቀፈው የብሪክስ ጥምረት ፖሊሲዎችን ወግነው ከአሜሪካ ጥቅም የሚጻረሩ አገራት ተጨማሪ 10% ታሪፍ እንደሚጣልባቸው አስጠነቀቁ። የብሪክስ ጥምረት ጸረ አሜሪካ ፖሊሲዎችን የሚደግፉ ማንኛውም ሀገራት ተጨማሪ 10% ታሪፍ ይጠብቃቸዋል። በዚህም ፖሊሲ በልዩ ሁኔታ የሚቀር የለም ሲሉ ትራምፕ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ትራምፕ ከብሪክስ ጥምረት ጋር በሚወግኑ አገራት ላይ ታሪፍ እጥላለሁ ያሉት የጥምረቱ አባላት የአሜሪካን የታሪፍ ፖሊሲዎች ከመተቸት በተጨማሪ በዓለም አቀፍ የገንዘብ ድርጅት IMF ላይ እንዲሁም ዋነኞቹ መገበያያ ገንዘቦች ላይ የወጡ ተመኖች ማሻሻያ እንዲደረጉ መጠየቃቸውን ተከትሎ ነው። ትራምፕ ቻይና፣ ሩሲያና ህንድን ጨምሮ የምዕራቡን ዓለም የበላይነት ለመደገፍ፣ ለመገዳደር እና ፍትሐዊ ዓለም አቀፍ ኃይልን አሰላለፍ እንዲሰፍን በሚል ተመስርቷል የተባለው ብሪክስ በተደጋጋሚ ሲነቅፉ ተደምጧል። ብሪክስ ከመስራቾቹ ከብራዚል፣ ከሩሲያ፣ ከህንድ፣ ቻይናና ከደቡብ አፍሪካ በተጨማሪ ኢትዮጵያ፣ ግብጽ፣ ኢንዶኔዥያ፣ ኢራን፣ ሳውዲ አረቢያና የተባበሩት አረብ ኤሚሬቶች በአባልነት በመጨመር ጥምረቱን አስፍቷል። የብሪክስ አባል አገራት ከግማሽ በላይ የሚሆነው የዓለም ሕዝብ ይሸፍናሉ። በብራዚሏ በሪዮ ዴ ጄኔሮ የ2 ቀናት ጉባኤ እያደረጉ ያሉት የብሪክስ መሪዎች በዓለም አቀፍ የገንዘብ ተቋማት ላይ ማሻሻያ እንዲደረግ ጥሪ አቅርበዋል። በተጨማሪም ጥምረቱ በዓለማችን እየተባባሱ ለመጡት የንግድ ግጭቶችና የጂኦፖለቲካዊ ውጥረቶች የዲፕሎማሲያዊ መድረክ እንዲሆን አቅጣጫ አስቀምጧል። እስራኤል በየመን ሁቲዎች የሚቆጣጠሯቸው አካባቢዎች የሚገኙ ሶስት ወደቦችና የኃይል ማመንጫ ላይ ጥቃት መፈጸሟን አስታወቀች። እስራኤል በሁዴዳና ራስ ኢሳ እና ሳይፍ ወደቦች ላይ የፈጸመቻቸውን ጥቃቶች ተከትሎ ሁለት ሚሳኤሎች ከየመን መወንጨፋቸውን የእስራኤል መከላከያ ሚኒስቴር ገልጿል። በሚሊዮኖች ለሚቆጠሩ የየመን ዜጎች የምግብና ሌሎች የሰብአዊ እርዳታዎች ዋና መግቢያ የሆነችው የሆዴዳ የወደብ ከተማ ባለፈው ዓመት የእስራኤል በርካታ ጥቃቶች ኢላማ ሆናለች። የእስራኤል የባህር ኃይል መርከቦች በግንቦትና ሰኔ ወራት በሆዴዳ ጥቃቶችን ፈጽመው ነበር። ኢብና ታይዝ ለተሰኙት ከተሞች የኤሌክትሪክ አገልግሎት የሚያቀርበው ራስ ካንቲብ የኃይል ማመንጫ ጣቢያ በእስራኤል ጥቃት ተፈጽሞበታል። የእስራኤል መከላከያ ሚኒስቴር እስራኤል ካትዝ ጥቃቱ ከተፈጸመባቸው ኢላማዎች መካከል ጋላክሲ ሊደር የተሰኘች መርከብ እንደምትገኝም አረጋግጧል። መርከቧ ከ2 ዓመት በፊት በሁቲዎች ቁጥጥር ስር እንደዋለችና በዓለም አቀፍ ውሃ ያሉ እንቅስቃሴዎችን ለመቆጣጠር ያገለግል እንደነበረ ሚኒስቴሩ ገልጿል። ሰፊ የየመን ግዛት የሚቆጣጠሩት ሁቲዎች ቃል አቀባይ ጥቃቱን ተከትሎ በርካታ በአገር ውስጥ በሚመረቱ ከምድር ወደ አየር ላይ በሚወነጨፉ ሚሳኤሎች ወደ እስራኤል ማስወንጨፋቸውን አስረድቷል። በተለይ የእስራኤል አካባቢዎች የአየር ጥቃት ማስጠንቀቂያዎች የተሰሙ ሲሆን የእስራኤል መከላከያ የከሸፉ ሚሳኤሎችን በተመለከተ ግምገማ ላይ መሆኑንም አስታውቋል። በእስራኤል ጥቃት የሆዲዳህ ወደብ መመታቱንና የየመን ሚዲያ የዘገበ ሲሆን ስለ ጉዳቱ ወይም ሞት ተከስቶ ስለመሆኑ ዝርዝር መረጃ አልተገኘም። ሚኒስቴሩ ጥቃቱ የጥቁር ባንዲራ ዘመቻ Operation Black Flag አካል መሆኑን ገልጸው ሁቲዎች ለድርጊታቸው ከፍተኛ ዋጋ እንደሚከፍሉ አስጠንቅቀዋል። የየመን እጣ ፋንታ ከቴህራን እጣ ፋንታ ጋር ተመሳሳይ ነው። እስራኤልን ለመጉዳት የሚሞክር ሁሉ ይጎዳል፣ በእስራኤል ላይ እጁን ያነሳ ሁሉ እጁ ይቆረጣል ሲሉ ሚኒስቴሩ በኤክስ ገጻቸው አስፍረዋል። የጋዛ ጦርነት ከተጀመረ ወዲህ የሁቲ አማጽያን በጋዛ ለሚገኙ ፊልስጤማውያን በመወገን ሚሳኤሎች ወደ እስራኤል ከማስወንጨፍ በተጨማሪ እስራኤል በጋዛ ላይ እየፈጸመች ያለችውን ጥቃት እንድታቆም በማስጠንቀቅ በቀይ ባህር የንግድ መርከቦች ላይ ጥቃት ሰንዝሯል። እስራኤል የአየር ኃይሉን በበኩሉ በየመን ወደቦች ላይ የተፈጸመውን ጥቃት ሁቲዎች በእስራኤልና በዜጎች ላይ ላደረሱት ተደጋጋሚ ጥቃት ምላሽ ነው ብሏል። ኢላማ የተደረገባቸው ወደቦች በእስራኤል እና አጋሮቿ ላይ የሽብር እቅዶች ለመፈጸም ከኢራን መንግስት የጦር መሳሪያ የሚጓጓዙበት ነው ብሏል። ከጥቃቱ በኋላ ብዙም ሳይቆይ ሁቲዎች የአየር መከላከያዎቻቸውን የእስራኤል ጥቃት በሚሳኤሎች መጋፈጣቸው ሮይተርስ የዜና ወኪል ዘግቧል። የተከበራችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ።